በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወናሁ ወሀብኩክሙ ሥልጣነ ትኪዱ ዲበ አቃርብት ወዲበ አራዊተ ምድር። የሉቃስ ወንጌል ምዕራፍ 10 ቁጥር 19። እነሆ ጊንጦችንና እባቦችን የጠላትንም ኃይል ሁሉ ትረግጡ ዘንድ ሥልጣንን ሰጠኋችሁ፣ የሚጎዳችሁም ነገር የለም። ውድ ኦርቶዶክሳውያን እና ኢትዮጵያውያን ተወዳጆች ሁላችሁም በያላችሁበት የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሁን። እንደምን ዋላችሁ? እንደምን ቆያችሁ? እነሆ እባቡን፣ ጊንጡን፣ ክፉውን ነገር ሁሉ ብትረግጡ የሚነካችሁ አንዳችም ነገር የለም ተብሎ ተነገረ። አሁን ያነበብኩት ምዕራፍ ላይ የሉቃስ ወንጌል ምዕራፍ 10 ቁጥር 19 ጀምሮ ስታነቡት ታገኙት አላችሁ። ዛሬ ሰማዕቱ ቅዱስ ጊዮርጊስ ነው። የታላቁ ሰማዕት ቅዱስ ጊዮርጊስ ምልጃና በረከት ከሁላችን ጋር ይሁን፣ አሜን። በመጀመሪያ ስሜ ዜማ እንደመሆኑ መጠን ያሬዳዊ ዜማ ከቅዱስ ጊዮርጊስ ወረብ ልበልላችሁ።
ቅዱስ ጊዮርጊስ ሶበ ተከለ ቅዱስ ጊዮርጊስ ሶበ ተከለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈ። ደም ወማይ ወሐሊብ እምነ
ጊዮርጊስ ሰማዕትነትን በተቀበለ ጊዜ ከአንገቱ ሦስት ነገሮች ወጡ። እነሱም ምንድናቸው? ደም፣ ውሃ፣ ወተት። እነዚህ ሦስት ነገሮች ከአንገቱ ወጡ ነው የሚለው ይሄ ያሬዳዊ ዜማ። አሁን ያልኩላችሁ የቅዱስ ያሬድ ዜማ። የሰማዕቱ በረከት ከሁላችን ጋር ትሁን።
ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ ፈልፈለ። ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ ፈልፈለ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ። ደም ወማይ ወሐሊብ፣ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ ፈልፈለ። ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ ፈልፈለ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ። ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ ፈልፈለ። ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ ፈልፈለ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ። ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ፣ ሶበ ተከለለ ጊዮርጊስ።
የቅዱሳኑ በረከት፣ የቅዱስ ያሬድን በረከት፣ የሰማዕቱ ቅዱስ ጊዮርጊስ ጸጋና ምልጃ በረከቱ በሁላችን ትደር። ይህ ታላቅ ሰማዕት ሊቀ ሰማዕታት ይባላል። እንዳውም ስሙ በቤተ ክርስቲያን አጠራር የሰማዕታት አለቃ ተብሎ ነው የሚጠራው። ይህ ሰማዕት እና ይህ ቅዱስ ሰማዕት ብዙ ተአምራትን ያደረገ ሰማዕት ነው። ታላቅ ሰማዕት ነው። ታላቅ አባት ነው። ይህም የሆነው በ20 ዓመት ዕድሜው ነው። የሚገርማችሁ ነገር 20 ዓመት እንግዲህ የመጀመሪያ ወይም የሰዎች ባህሪያቸው በጣም የማይታወቅበት አስቸጋሪ ዕድሜ ነው እና በዚህ ዕድሜው እሱ ግን ፈጣሪውን ያወቀ ታላቅ ሰማዕት ነው። የመጽሐፉን ቃል በተግባር ያሳየ፣ የእግዚአብሔርን ቃል በተግባር ተግብሮ ወይም አሳይቶ ያስተማረን ሰማዕት ቅዱስ ጊዮርጊስ ነው። በወጣትነት ወራትህ እግዚአብሔርን አስብ የተባለውን ቃል አስቦ በወጣትነት ዘመኑ በ20 ዓመቱ እግዚአብሔርን ያወቀ፣ እግዚአብሔርን አውቆ ለዓለም ምስክር የሆነ፣ ለዓለም ታላቅ አርአያና አሁንም ለክርስቲያኖች አብነት የሆነ እንደ ቅዱስ ጊዮርጊስ ሰማዕት ሁላችንም የጸናን እንድንሆን ተአምራትን ያሳየ ታላቅ ሰማዕት ነው።
ካደረጋቸው ተአምራት መካከል አንዱን ልናገር በትንሹ ማለት ነው። ይህ ቅዱስ ሰማዕት ቅዱስ ጊዮርጊስ 20 ዓመት ሲሞላው፣ የስሙ ትርጓሜ መጀመሪያ ግን ጊዮርጊስ ማለት ሐረገ ወይን፣ ፀሐይ፣ ኮከብ ብሩህ፣ የሚያበራ ኮከብ ማለት ነው የስሙ ትርጓሜና። ይህ ሰማዕት 20 ዓመት ሲሆነው ቤሩት በምትባል ሀገር ያድግ ነበር ወይም ሄደ ነው የሚለው። ወደ ቤሩት በምትባል ሀገር ሄዶ በዛ እየኖረ እያለ የዛ አካባቢ ሕዝብ አንድ አምልኮ ነበር። አምልኮ ምንድን ነው? የአካባቢው ሕዝብ ታላቅ ዘንዶ ነበር፣ ደራጎን የሚባል፣ ጥርሱ ትልልቅ፣ ጅራቱ ረጅም፣ በጣም ከባድና አስፈሪ ዘንዶ ነበረ። ለዛም ዘንዶ አምልኮ ይፈጽሙ ነበር፣ አምልኮ ያቀርቡ ነበረ። ከዛም አልፈው የአካባቢው ሕዝቦች ሴት ልጆቻቸውን ሲወልዱ ለዘንዶ እየሰጡ ልጆቻቸውን እየገበሩ ይኖሩ ነበር። እንዲህ እንዲህ እያደረጉ እየኖሩ እያለ መጨረሻ ላይ ተማረው የአካባቢ ሰው አገሩን ለቀን እንሂድ፣ ከዚህ በኋላ ይሄ ዘንዶ አያተርፈንም፣ ልጆቻችንም አለቁ ብለው አዝነው ተክዘው ያችን ሀገር ለቀው ሊሄዱ ሲነሱ የሀገሪቷ መሪ መጨረሻ ምን አለ? በቃ እኔም እንደናንተ ልጄን እገብራለሁና አትሂዱ፣ ከኔ ጋር ኑሩ ብሎ ቃል ገባላቸው። ከዛ በኋላ የንጉሱ ልጅ ተፈርዶባት ለዘንዶ ልትሰጥ ታስራ ወደ ዘንዶ ማረፊያ ቦታ ተወሰደች። በዛም ታስራ በግንድ ታስራ እያለች ሰማዕቱ ቅዱስ ጊዮርጊስ ፈረሰኛ ነበር ይለዋል። በወጣትነት ዘመኑ ፈረስ መጋለብና ጦር ቀስት መወርወር በጣም የተካነ ሰማዕት ወይም ወጣት ነበር ይለዋልና በዛ ሲያልፍ የሕፃኗን ድምፅ ሰማ ይላል። ከዛ ጠጋ ብሎ ጠየቃትና ምን ሆነሽ ነው ሲላት፣ ለደራጎን ግብር ተሰጥቼ ዛሬ የኔ ተራ ነውና እኔ ዛሬ ዘንዶ ሊበላኝ ተረኛ ሆኜ እዚህ ታስሬ ነው አላት። እሱ ምንድን ነው ሲላት፣ ትልቅ ዘንዶ ነው፣ ትልቅ አውሬ ነው። ዘመዶቻችን ወገኖቻችን እሱን እያመለኩ ከዛ በኋላ ደግሞ ለአምልኮ ማስፈጸሚያ እኛ ሴቶችን እንድንበላ ለዘንዶ ግብር እንሰጣለንና ለዛ ነው እዚህ የተቀመጥኩት ትለዋለች። ከዛ በኋላ የት አለ ሲላት፣ አሁን የለም፣ ምግቡን ፍለጋ ሄዷል፣ ሲመጣ ግን አንተ እንዳይበላህ አንተ ከዚህ ሂድ ትለዋለች። አይ ችግር የለም፣ እኔ ኃይል ባይኖረኝም ከኔ ጋር ያለው ኃይል ያሸንፈዋል ብሎ ጠበቃትና ይህን እየተነጋገሩ እያለ ወዲያው ዘንዶ ድምፁን እያሰማ መጣ ነው የሚለው። ምክንያቱም ከባድ አውሬ ነው፣ ኃይለኛ አውሬ ነው። ሲመጣ ግን ሰማዕቱ ቅዱስ ጊዮርጊስ የእግዚአብሔር ስም ጠርቶ አማትቦ በስመ እግዚአብሔር በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያማትብበት በዘንዶ ላይ ያለው የአውሬው መንፈስ፣ ያን ኃይለኛ የሚያደርገው ጽኑ መንፈስ፣ ከባዱ መንፈስ ከአውሬው ላይ ተገፈፈ ይላል። ከአውሬው ላይ ሲገፈፍ ያ ዘንዶ እንደ ትክክለኛ እንስሳ ሆነና ኃይሉንም ብርታቱንም ጉልበቱንም አጣ። ከዛ በኋላ ያችን እንስት ወይም ሴት ልጅ ከታሰረችበት ፈትቶ ያን አውሬ እየጎተተች ወደ ከተማ ይዛ እንድትሄድ አደረገ ይላልና ሰማዕቱ ቅዱስ ጊዮርጊስ ይችን ሕፃን ታደጋት ማለት ነው። እንግዲህ አስቡት፣ እንደዚህ ያለ በወጣትነት ዘመኑ ይህን ተአምር፣ ይህን ታላቅ ተአምር ያዳነ ሰማዕት ነው። እና ያችን ልጅ ምን ትባላለች? በሀገሩ ስም ቤሩት ነው ሀገሩና ቤሩታዊት ተብላ ትጠራለች እስካሁን ድረስና ምናልባትም አስተውላችሁ ከሆነ የጊዮርጊስ ስዕል ባለበት ሁሉ ከስር ላይ የዘንዶ ምልክትና የሕፃኗ ዛፍ ላይ ተቀምጣ ያሳያል። እና ያ በዚህ የተደረገ የተፈጸመ ተአምር ነው። እና ይህ ታላቅ ሰማዕት ለሁላችንም አርአያና ምሳሌ የሆነ ታላቅ ሰማዕት ነው። እኛስ በዚህ ዕድሜያችን እንደ ሰማዕቱ ቅዱስ ጊዮርጊስ በ20 ዓመታችን ምን እየሰራን ነው? በተለይ ደግሞ በዩቱብ መንደር የምንኖር ሰዎች የምንሰራው ስራ በጣም አደገኛ ነው፣ ያስፈራል። ይህን ሰማዕት ግን ያየና የሚያውቅ ሰው ከዚህ መጥፎ ነገር ሊወገድና ሊታቀብ ይገባል። ምክንያቱም ይህ ሰማዕት ለእኛ አርአያና ምሳሌ ነው የሆነው። ይህ ሰማዕት ለዓለም ሁሉ አርአያና ምሳሌ የሆነ ሰማዕት ነው። ስለዚህ እንደ ሰማዕቱ ቅዱስ ጊዮርጊስ በወጣትነት ዘመናችን እግዚአብሔርን እንድናቅ፣ እግዚአብሔርን እንድንፈራ፣ እግዚአብሔርን እንድናከብርና ለወገን ለዘመድ እንድንበቃ መልካም ስራ ሰርተን የእግዚአብሔር ቅዱስ ፈቃድ ይሁንልን።
ጊዮርጊስ ኃያል፣ ኃያል ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር።
አስፈሪውን አውሬ ጊንጡን፣ እባቡን ሁሉ ብትረግጡ በእናንተ ላይ ኃይል የለውም ተብሎ የተነገረው እንደዚህ ላሉ ሰማዕታት ቅዱሳን አባቶች ነውና የቅዱሳኑ በረከት ከእኛ ጋር ትሁን። ስለ መዝሙሩ የአምላካችን ስሙ የተመሰገነ ይሁን። እንድንዘምርለት እንድናመሰግነው የፈቀደ አምላካችን ኢየሱስ ክርስቶስ ልዑለ ባሕርይ ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ለተከበረው ስሙ ይሁን፣ አሜን።